ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜናዎች ይዘን ቀርበናል። አርዕስተ ዜና። የመደመር መንግስት መጽሐፍ ሀሳብ የወል ገዢ እንዲሆን የሚያስችሉበት በርካታ ሂደቶች ያለፈ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ከውጭ የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን አስታወቀ። ከኤስሪ ዜናዎቹን እየመራው ፊርዶስ አብድላኪ አብሬያችሁ ቆያለሁ። መልካም ቆይታ። በቅድሚያም የመደመር መንግስት መጽሐፍ ሀሳብ የወል ገዢ እንዲሆን የሚያስችሉትን በርካታ ሂደቶች ያለፈ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ተጨማሪ አለን። የመደመር መንግስት መጽሐፍ ሀሳብ የወል ገዢ እንዲሆን የሚያስችሉትን በርካታ ሂደቶች ያለፈ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከመጽሐፉ ጋር በተያያዘ ባደረጉት ቃለ ምልልስ የመደመር መንግስት መጽሐፍ ሀሳብ ጽንሰት ቀደም ያለ መሆኑን አውስተዋል። የመደመር መንግስት ጽንሰ ሀሳብ በተለያየ ደረጃ ሊተገበር እንደሚችል ያስረዱት ጠቅላይ ሚኒስትር ዶክተር አብይ አህመድ በግል ልምምዴ መደመር ረዘም ላለ ጊዜ ከእኔ ጋር የነበረ፣ የተለማመድኩት፣ የሰራሁባቸው መስሪያ ቤቶች የተጠቀምኩበትና ፍሬ ያፈራሁበት ሀሳብ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ያሰናዱት አራተኛው ቅጽ የመደመር መንግስት መጽሐፍ በቀረበበት አግባብ ልክ በሀገርም ሆነ በአፍሪካ ደረጃ ፈርቀዳጅ መሆኑን ተናግረዋል። ጠቅላይ ሚኒስትሩ የመደመር መንግስት መጽሐፍን አስመልክቶ ባደረጉት ቃለ ምልልስ ስለ አራቱም ቅጾች ገለጻ አድርገዋል። በገለጻቸውም ካነሷቸው ሀሳቦች መካከል የመጀመሪያው ቅጽ መደመር የሚለው መጽሐፍ ለመደመር አጠቃላይ እሳቤ መሰረት የሚጥለው የመደመር ጽንሰ ሀሳብ ንድፈ ሀሳባዊ መሰረቱ የተቀመጠው በመጀመሪያው ቅጽ ላይ ነው ብለዋል። የመጀመሪያው ቅጽ ከሚያነሷቸው ወሳኝ ጥያቄዎች መካከል የሰው ልጅ ፍላጎት ምን ይመስላል፣ ፍላጎቱ ለማሟላት በምን መንገድ ነው ሊራመድ የሚገባው የሚሉትን ይጠቅሳሉ። እነዚህን ከሰው ጋር በማስተሳሰር መጽሐፉ በዝርዝር ያነሳል። በተጨማሪም ራሱ መደመር እንደ እሳቤ ምን ማለት ነው የሚለው በብዙ መገለጫዎች ያመላክታል። መደመር ዓለምን እንዴት ይመለከታል? ስለ ዓለም ያለው ምልከታ በኢኮኖሚው፣ በፖለቲካውና በዲፕሎማሲው ረገድ ምን ይመስላል የሚለውንም በመጀመሪያው ቅጽ በዝርዝር ተቀምጠዋል። በአጠቃላይ ቅጽ አንድ መደመር ሀገራዊ ጉዳዮችን በፍልስፍና መነጽር ያስቀመጠ ሀሳብ ነው። ፍልስፍናዊ በሆነ መንገድ ያሉትን ችግሮች የሚተነትን፣ ለእነዚያ ችግሮችን መልስ የሚያመላክት ነው። እንደ መደመር ያለ እሳቤ ለኢትዮጵያ አስፈላጊነቱ ምን እንደሆነ በዝርዝር አንስተዋል። ሁለተኛው ቅጽ የሆነው የመደመር መንገድ የተነሱት ጉዳዮች ደግሞ ሀሳብ፣ ታሪክ፣ ስትራቴጂ በሚሉ ሶስት ዋና ዋና ጉዳዮች ከፍሎ ማየት እንደሚገባ ጠቅሰዋል። በመደመር መንገድ ለይተን ካስቀመጥናቸው ዋና ዋና ጉዳዮች ላይ አንዱ በወቅቱ የገጠሙንን ችግሮች በአራት የከፈልንበት ነው። እነሱም የለውጡ ሂደት የመደፈቅ አደጋ ያጋጠመበት፣ የለውጡን ሂደት ጥገናዊ ማድረግ፣ ለውጡን የተቀበሉ በመምሰል ለመጥለፍ የሞከሩና ለውጡን ሀቀኛ ሆኖ የሚጠቀመውን ውጤት እንዲያመጣ ማስቻል ነው የሚሉት ናቸው። በለውጡ ጊዜ የተከተልነው መንገድ ሊቀለብሱ፣ ሊጠልፉ ወይም ደግሞ ተሀዲሳዊ በሆነ መንገድ ሊያስኬዱ የሚፈልጉ ኃይሎች እንዳሉ ገብቶን ሊከተሉን በማይችሉት ፍጥነት ብንጓዝም አቅም እያነሳቸው እየተንጠባጠቡ ይሄዳሉ በሚል ይህንን ሀሳብ የወል አድርገን ለውጡን አሸንፎ እንዲወጣ ያስቻሉ ንድፎች የተቀመጡበት ቅጽ ነው። የመደመር ትውልድ የተሰኘው ሶስተኛው ቅጽ ከፍ እያለ መጥቶ የመደመር ሀሳብ የትውልድ ሀሳብ እንዲሆን ለኢትዮጵያዊ ትውልድ የምንመኘውንና ለኢትዮጵያ ይበጃል ያልነውን ሀሳብ የተመላከተበት ነው። ቅጽ 3 የዘመናዊቷ ኢትዮጵያ የሚባለው ያለፉት 100 ዓመታት ታሪክ በአምስት ምድብ በመክፈል የበየነ መሆኑንና ለዚህም የተጠኑ ባህሪያት መኖራቸውን ያነሳል። በእነዚህም መሰረት የመጀመሪያው ትውልድ ወግ አጥባቂ፣ ሁለተኛው ትውልድ ህልመኛ፣ ሶስተኛው ትውልድ ውል አልባ፣ አራተኛው ትውልድ ባይተዋር፣ አምስተኛውና አሁን ያለው ትውልድ ደግሞ የመደመር ትውልድ ተብለው ተበይነዋል። ትውልዱ በመደመር እሳቤ እንዴት እንደሚታነጽ በቅጽ 3 ተቀምጧል። በተጨማሪም ስለ ጥበብ ውበት፣ emotional intelligence፣ ተፈጥሮ በመገንዘብ ተስማምቶ ስለመኖር በዚሁ ቅጽ ተብራርቷል። ብዙ ጊዜ መንግስታት ያልደፈሩትና የመደመር ትውልድ ደፍሮ ካነሷቸው ሀሳቦች አንዱ የመካከለኛው ምስራቅና ቀይ ባህር ጉዳይ ነው። የቀይ ባህር ጉዳይ ሰሞኑን የተነሳ የሚመስላቸው ሰዎች አሉ። በአጠቃላይ የበለጸገች ኢትዮጵያን ለመገንባት ከትውልዱ ምን ይጠበቃል? ምን የቤት ስራ አለበት? ምን ቢከወን የበለጸገችው የተሻለች የላቀች ኢትዮጵያን መፍጠር የሚችለው የሚለውን ሀሳብ የመደመር ትውልድ በዝርዝር ዳሷል። አሁን የተሰናዳው አራተኛው ቅጽ የመደመር መንግስት ይባላል። በዘመናዊነት ኢትዮጵያ ያሉ መንግስትን የመንግስታቸውን ቅርጽ፣ የመንግስታቸውን እሳቤ፣ የመንግስታቸውን አደራረግ በዚህ መንገድ ሰንደው አስቀምጠው አያውቁም። የመደመር መንግስት አቀራረብና ዝግጅት በኢትዮጵያ ታይቶ አይታወቅም። በአፍሪካ ደረጃም በእንደዚህ አይነት መልክ መንግስታቸው ያለው እሳቤ፣ ያተገባበር ስልቱን፣ የሚከወንበት መንገድ፣ ሊያሳካ የሚያስበውን ግብና ውጤት በዝርዝር ያስቀመጠና ለህዝቡም የገለጸ መንግስት የለም። ይህ በራሱ ፈርቀዳጅ ያደርገዋል። የመደመር መንግስት ዋና ሀሳቡ በጽንስ ወይም ደግሞ በንድፍ ያየነው መደመር፣ በፍልስፍና ያየነው መደመር፣ በታሪኩና ጉዞውን ያየነው መደመር፣ ትውልድን እንዴት እንደሚሰራ ያየነው መደመር ተቋማዊ ቅርጽ እንዲይዝ ያደርገዋል። መንግስታዊ ቅርጽ እንዲይዝ የሚያደርገው ይህ ሰነድ ነው። ሀሳቡ ከግል ከቡድን ወጥቶ እንደ መንግስት እሳቤው እንዴት እንደሚተገበር በዝርዝር ያስቀምጣል። አንደኛ፣ በዚህ መጽሐፍ ውስጥ የሚታየው ከዓለም ጋር የት ተላለፍን፣ እኛ የተቀረነው ዓለም የተላለፍነው የት ነው፣ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ስርዓቶቻችን የት ጀመሩ የሚል እኛን ከዓለም የለዩን ነገሮች በዝርዝር ያነሳል። ኋላ ለመቅረታችን ምክንያት የሆኑ ፈተኖች፣ ተግዳሮቶች ምንድን ናቸው የሚሉትን በዝርዝርም ያትታል። በተጨማሪም በእኛና በዓለም መካከል የተፈጠረውን ክፍተት እንዴት ልናጠብቀው እንችላለን፣ ምን አይነት መደመራዊ አካሄዶችን ብንከተል ሊጠብብ እንደሚችል ይተነትናል። ታሪኩን ካነሳና ክፍተቱን ከለየ በኋላ አይተውም፣ መጥበብ የሚችሉበትን መንገዶች ያመላክታል። ያን ለማድረግ ከተለመደው የመቅዳት አካሄድ ተላቀን መደመራዊ ፈጠራ፣ መደመራዊ ፍጥነትና መደመራዊ የዝላይ መንገዶችን መከተል አለብን። ካልፈጠርን፣ ካልፈጠንን፣ በአንዳንድ ጉዳዮች ደግሞ ካልዘለልን በስተቀር ያንን ክፍተት ለማጥበብ እንቸገራለን ብሎ በዝርዝር ያትታል። ሀሳቡን ሲዘረዘር ከቀድሞ መንግስታት ኃይሎች ጋር ራሱን ያወዳድራል። ለምሳሌ ገበያ መር ባልንበት ጊዜ የነበረውን ሁኔታ ያወዳድራል። ወይም የእዝ ኢኮኖሚ ባልንባቸው ወቅቶች የነበረውን አሰራር አደራረግ ያወዳድራል። ልማታዊ መንግስት ያልንባቸውን ጊዜያትም እንደዚሁ። እነዚህን ሀልዮቶች በማንሳት በንጽጽርም ያነሳል። በሁለተኛ መደመርን ፍልስፍናውን አድርጎ የሚመራ መንግስት ምን አይነት ባህሪያት እንዳሉት በዝርዝር ያስቀምጣል። ስለሚከተለው ስትራቴጂ እንዲሁ በዝርዝር ያትታል። ስለሚያስመዘግበው ውጤት፣ ስለሚኖረው ግንኙነት፣ የዘመነ ገጠር፣ የተሳለጠ ከተማ እንዴት መፍጠር እንደሚቻልም ያነሳል። ለስኬታችን ወሳኝ ጉዳዮችን በሶስተኛው ያነሳል። የፖለቲካ ስክነት፣ ለኢኮኖሚ ስምረት ያሉትንም ጭምር። በሌላ በኩል እቅዶች እንዳይሳኩ የሚያደርጉት ተግዳሮቶችም ችግሮችንም ያነሳል። ድልብ ሀብቶችን እየመነዘርን የምንጠቀምበትን ሁኔታና የመፍትሄ ሀሳቦችን ያመላክታል። የጋራ ትርክትን መገንባት ሀሳብ ላይ የሚጫወት የፖለቲካ ምህዳርን ማስፋት ላይም ያብራራል የሚሉትንና ሌሎች ዋና ዋና ነጥቦችም ጠቅላይ ሚኒስትር ዶክተር አብይ አህመድ በቃለ ምልልሳቸው ወቅት አንስተዋል። ሱዳን መቀመጫውን በአሜሪካ ያደረገ የአግባቢ ቡድን lobby ተቋም መቅጠሯ ተሰማ። በዋሽንግተን ያለው የሱዳን ኤምባሲ ቮጎል የተሰኘ ቡድን ሲቀጥር ለድርጅቱ በወር 40 ሺህ ዶላር ይከፍላልም ተብሏል። ቡድኑ ከአሜሪካ ባለስልጣናት ጋር በመገናኘት ስለ ሰብአዊ ሁኔታና የውጭ ግንኙነት ፖሊሲ ንግግር በማድረግ የማግባባት ስራ ይሰራል። ሱዳን ለተቋሙ በወር ከምትከፍለው 40 ሺህ ዶላር በተጨማሪ የትራንስፖርት ወጪንም ትሸፍናለች ሲባል ኮንትራታቸው ባለፈው ሰኔ ወር መፈረሙን እስከ ዓመቱ መጨረሻ ማለትም እስከ መጪው ታህሳስ ወር ድረስ እንደሚቆይም ተሰምቷል። በርከት ያሉ የአፍሪካ ሀገራት የአሜሪካ ከፍተኛ ባለስልጣናትን ለማግባባት የአግባቢ ቡድኖችን መቅጠራቸው የተለመደ ሲሆን ለቡድኖቹም ረብጣ ዶላሮችን እንደሚያወጡ በተደጋጋሚ መዘገቡም ይታወሳል። ከባህር ማዶ ወዳገኘነው መረጃ እናልፋለን። የእስራኤል መከላከያ አወዛጋቢ የሆነውን የዌስት ባንክ የሰፈራ መርሃ ግብር አጸደቀ። እስራኤል ዌስት ባንክን ከኢየሩሳሌም ሙሉ ለሙሉ የሚነጥለውንና ግዛቶቹን ለሁለት የሚከፍለውን አወዛጋቢ የሰፈራ መርሃ ግብር የመጨረሻ ይሁንታ ሰጥታለች። E1 የሚል ስያሜ ያለው ግንባታ ዓለም አቀፍ ተቃውሞ ስለገጠመው ላለፉት 2 አስርት ዓመታት ተስተጓጉሎም ቆይቷል። ተቺዎች እቅዱ የፍልስጤም አገርነት ላይ ያለውን ተስፋን ያጨልማል በሚል ሲቃወሙትም ቆይተዋል። ረቡዕ ዕለት የአገሪቱ የመከላከያ ሚኒስቴር ኮሚቴ በ E1 3400 ቤቶችን ለመገንባት የተያዘውን እቅድም አጽድቀዋል። የቀኝ ዘመም ፖለቲከኛ የሆኑት የእስራኤል ገንዘብ ሚኒስቴር ብዛሌል ስሞትሪች እቅዱን ባለፈው ሳምንት ይፋ ያደረጉ ሲሆን የፍልስጤም ሀገርነት እየተፋቀ ነው ብለዋል። በዝርዝር ወደምንመለከተው መረጃ እናልፋለን። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን አስታወቀ። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩ ተነገረ። በዝርዝር ተመልክተነዋል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን ተናገረ። የመከላከያ ሚኒስቴሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትንና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዘይቶንና ጃባሊ አካባቢዎች የተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻቸው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመናዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪል ዘግቧል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንደሚያመሩ ይታዘዛሉ ተብሎም ይጠበቃል። ብዙ የእስራኤል አጋሮች እቅዱን አውግዘዋል። ረቡዕ ዕለት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሁለቱ ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠና ወደማያባራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉ አስጠንቅቀዋል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ሕዝብ ላይ አሁን ላይ ያለው አስከፊ ሁኔታ ሊያባብስ ይችላል ብሏል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁምና የታጋቾች የመልቀቅ ስምምነት ውጤት ሳያገኝ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለው አስታውቋል። ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጀነራል ኤፊ ዴፍሪን በቴሌቪዥን በተላለፈ መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል እንዲሁም ተጎድቷል ብለዋል። አክለውም የአሸባሪውን ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለንም ብለዋል። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰውን ጉዳት በማጠናከር ህዝቡን በሐማስ ላይ ያለውን ጥገኝነት እናቋርጣለን። ዴፍሪን አክለውም የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለምም ብለዋል። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው። በዘይቶን አካባቢ ሁለት ብርጌዶች የምድር ውጊያውን እያካሄዱ እንደነበር ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውንና ሶስተኛው ብርጌድ ደግሞ በጃላቢያ አካባቢ ይንቀሳቀስ ነበር ብለዋል። በሰላማዊ ዜጎች ላይ የሚደርሰውን ጉዳት ለመቀነስ የጋዛ ከተማ የሰላማዊ ህዝቦች ለደህንነታቸው ሲሉ እንዲለቁ ማስጠንቀቂያ እንደሚሰጥ ተናግረዋል። ማክሰኞ ዕለት በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ ማህሙድ ባሳል ለኤኤፍፒ የዜና ወኪል በዘይቶን ከተማና ሳብራ አካባቢዎች ያለውን ሁኔታ በጣም አደገኛና ለመቋቋም የሚከብድ መሆኑን ተናግረዋል። ኤጀንሲው እንዳስታወቀው ረቡዕ ዕለት እስራኤል በፈጸመችው ጥቃትና ድብደባ 25 ሰዎች ተገድለዋል። ከጋዛ ከተማ በስተምዕራብ በሻቲ የስደተኞች መጠለያ በባድር አካባቢ የሚገኝ ድንኳን በቦምብ ተመቶ ሶስት ልጆች ከነ ወላጆቻቸው ተገድለዋል። ዴፍሪን እንዳሉት የመከላከያ ኃይሉ አሁንም በጋዛ በሐማስ ቁጥጥር ስር ባሉ 50 ታጋቾች ላይ ጉዳት እንዳይደርስ የተቻላቸውን ሁሉ እያደረገ ነው። በሐማስ ቁጥጥር ስር ከሚገኙት ታጋቾች መካከል 20 ያህሉ ብቻ በህይወት መኖራቸውም ይታመናል። ቤተሰቦቻቸው በጋዛ ከተማ የሚገኙ በምድር ጥቃቱ አደጋ ሊደርስባቸው ይችላል የሚል ስጋት እንዳላቸውም ገልጸዋል። ዓለም አቀፉ የቀይ መስቀል ኮሚቴ በጋዛ ወታደራዊ እንቅስቃሴ ከተጠናከረ በፍልስጤም ሰላማዊ ዜጎችም ሆነ በታጋቾች ላይ አስከፊ ሁኔታን እንደሚፈጥር አስጠንቅቋል። ለወራት ሳያቋርጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች ሙሉ በሙሉ ተዳክመዋል። የሚፈልጉት ተጨማሪ ጫና ሳይሆን እፎይታ ነው። የበለጠ ፍርሃት ሳይሆን ፋታ ማግኘት ነው። በክብር ለመኖር የሚያስፈልጉ ነገሮች ማለትም የምግብ፣ የሕክምናና የንጽህና መጠበቂያ ቁሳቁሶች፣ ንጹህ ውሃና አስተማማኝ መጠለያ ማግኘት አለባቸው ሲል በመግለጫው ላይ ገልጸዋል። አክሎም ተጨማሪ ወታደራዊ ዘመቻዎች መጠናከር ስቃዩን ከማባባስ፣ ብዙ ቤተሰቦችን ከመበታተንና ሊቀለበስ የማይችል ሰብአዊ ቀውስን ከማምጣት በተጨማሪ የታጋቾችንም ሕይወት አደጋ ላይ ሊጥል ይችላል ሲልም ገልጿል። አፋጣኝ የተኩስ አቁም እንዲደረግና በመላው ጋዛ ፈጣንና ያልተገደበ የሰብአዊ እርዳታ እንዲደርስም ጠይቋል። አሸማጋዮች ጥቃቱ ከመጀመሩ በፊት ስምምነት ላይ መደረስ እንዲቻል ጥረት እያደረጉ ሲሆን ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክረ ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለው ተናግሯል። እስራኤል እስካሁን ድረስ ይፋዊ ምላሽ ባትሰጥም ባለስልጣናቷ ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉ በመግለጽ ታጋቾቹ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግ ጠይቀዋል። ረቡዕ ዕለት ሐማስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሸማጋዮቹን የተኩስ አቁም ሀሳቦች ችላ ብለዋል በማለት ወንጅሎ የማንኛውም ስምምነት እውነተኛ አደናቃፊ ናቸው ሲል መናገሩ ሮይተርስ ዘግቧል። ዜና በቃ። ከኤስሪ ፊርዶስ አብድላኪ ማብራያችሁ ቆየው። መልካም ቀን በያላችሁበት።